በኦሮሚያ ውስጥ እየተደረገ ላለው ጦርነት መንግስት ድሮኖችንና ሌሎች የጦር አውሮፕላኖችን መጠቀሙ ጦርነቱ ለመወሳሰቡ አመላካች ነው ተባለ። በተለይም መንግስት በዘፈቀደ በከተሞች ላይ የአየር ድብደባ መፈጸሙ አደገኛ አካሄድ እንደሆነ አስተያየት ሰጪዎች ገልጸዋል። አሁንም ዝርዝር አለን። በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል ያለው ጦርነት ተባብሶ መቀጠሉ ተገልጿል። ምንም እንኳን ጦርነቱ ከተጀመረ ዓመታት ያለፉት ቢሆንም አብዛኛዎቹ ውጊያዎች በእግረኛ ተዋጊዎች መካከል ሲደረግ ነበር የቆየው። ሆኖም የመንግስት ኃይሎች አሳውን ለማጥፋት ባህሩን ማድረቅ ያስፈልጋል ባሉት መሰረት በርካታ ንጹሐን ዜጎች ላይ ጥቃት ሲፈጽሙ ቆይቷል። ከዚህም በላይ በዚህ ወቅት ንጹሐንንና ተዋጊዎችን ባለየ መልኩ ተከታታይ የድሮን ጥቃቶች እየተፈጸሙ ሲሆን በዚህም የተነሳ በመቶዎች የሚቆጠሩ ሰዎች ሕይወታቸውን አጥተዋል። አያሌዎች ደግሞ አካላቸውንና ንብረታቸውን እያጡ ይገኛሉ። ለአብነትም በትናንትናው ዕለት በመንዲ የገበያ ስፍራን ጨምሮ በሶስት ቦታዎች ላይ በተፈጸመው የድሮን ጥቃቶች ከ30 በላይ ንጹሐን ሲሞቱ በርካቶች ደግሞ መቁሰላቸውን ከስፍራው የተገኘው መረጃ ይጠቁማል። በተጨማሪም ባሳለፍነው ሳምንት የድሮን ጥቃቶች በኦሮሚያ የተፈጸሙ ሲሆን በርካታ ያልታጠቁ ንጹሐን ዜጎች ሕይወታቸውን አጥተዋል። ጥቃቶቹን የከፋ ያደረገው በርካታ ያልታጠቁና ንጹሐን ሰዎች በሚሰባሰቡበት እንደ ገበያ ባሉ ስፍራዎች መፈጸሙ መሆኑን በስፍራው የነበሩ ተጎጂዎችና የአይን እማኞች ገልጸዋል። ምንም እንኳን በመንዲና ከዚህ ቀደም በሌሎች የኦሮሚያ አካባቢዎች የተፈጸሙት የድሮን ጥቃቶች የኦሮሞ ነጻነት ሰራዊትን ለማጥፋት በሚል ሰበብ ቢሆንም በጥቃቱ ግን እየተጎዱ ያሉት ንጹሐን ነዋሪዎች መሆናቸውን የአካባቢው ነዋሪዎች ገልጸዋል። ለአብነትም ከዚህ ቀደም በምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ ቀሬ ሄጦ ቀበሌ በደረሰው የድሮን ጥቃት በትንሹ 14 ሰላማዊ ሰዎች ተገለዋል። ከሟቾቹ በተጨማሪ በርካታ ንጹሐን እንደቆሰሉ የአይን እማኞች ተናግረዋል። እንዲሁም በምዕራብ ሸዋ ዞን ጮቢ ወረዳ በኬሆፉ ቀበሌ ልዩ ቦታው ቃሌ በተባለ ስፍራ ለ2 ቀን በተፈጸመው የድሮን ድብደባ ደግሞ ከ70 በላይ ሰላማዊ ሰዎች ተገለዋል። በተጨማሪም 112 ሰላማዊ ሰዎች ቆስለዋል። ከዚህ ቀደም በአቡና ግንደበረት ወረዳ ዶጎማ ኪቢ ቀበሌ በተፈጸመ የድሮን ድብደባ ደግሞ 25 ንጹሐን ሰዎች መገደላቸውን የአይን እማኞች መናገራቸው አይዘነጋም። በተመሳሳይ መልኩ በምዕራብ ወለጋ ዞን ቦጂ ድርመጂ ወረዳ ቢላ ከተማ ሰሞኑን በተፈጸመው የድሮን ድብደባ በትንሹ ወደ 80 የሚጠጉ ሰላማዊ ሰዎች መገደላቸው ተዘግበዋል። ይህንን ጉዳይ አስመልክቶ አስተያየታቸውን የሰጡት ግለሰቦች የጦርነቱ መነሻ ፖለቲካዊ በመሆኑ ለችግሩ በሰላማዊ ውይይት ፖለቲካዊ መፍትሄ ሊፈለግ ይገባል ብለዋል። መንግስት ከግማሽ ሚሊዮን በላይ ሰው ያለቀበትን ደም አፋሳሽ ጦርነት በሰሜን ኢትዮጵያ አድርጎ በመጨረሻ ለድርድር ተቀምጧል ያሉት እነዚህ አስተያየት ሰጪዎች በኦሮሚያም ንጹሐን ዜጎች ከዚህ በላይ ከማለቃቸው በፊት ሰላማዊ ውይይትና ድርድር እንዲደረግ ጥሪ አቅርበዋል።